አዲስ 1879።
ይህ የአዲስ 1879 ዝጦማር ነው። በዛሬው ዝጦማር ዝግጅታችን የአባቶች ቀንን አስመልክተን ሜጀር ጀነራል መርዕድ ንጉሴ ለልጆቻቸው የጻፏቸውን አስገራሚ ጦማሮች እንመለከታቸዋለን። እነዚህን ጦማሮች ለወገንና ለአገር ክብር ሜጀር ጀነራል መርዕድ ንጉሴ እና ኢትዮጵያ በሚል ለልጆቻቸው የጻፉት መጽሐፍ ላይ ይገኛል። ይህን መጽሐፍ ደግሞ እንድታነቡትም ጋብዘናችኋል። መርዕድ ንጉሴ እንዲህ ይላሉ። ልጆቼ ሰው እንድትሆኑ፣ መልካም ዜጋ እንድትሆኑ፣ ራሳችሁን ችላችሁ ለሌሎች አብነት እንድትሆኑ ደጋግሜ መክሬያለሁ። የማቴሪያል እርዳታም እያደረግኩ ነው። ወደፊትም ይቀጥላል። ይህንና እነኚህ ሁሉ ዋጋ የሚኖራቸው ከታሰበው ለመኖር የሚቻለው ቆራጥ ስሜት ሲኖር ነው። በራስ መተማመን ሲኖር ነው። ጠይቆ የመረዳት ፍላጎት ሲኖር ነው። የጠየቀ አወቀ፣ ተጠይቆ ያልመለሰ አፈረ የተባለው ሲታወቅ ነው። እነኚህ ሁሉ ሊዳብሩ የሚችሉት ደግሞ ሁሉንም ነገር በመመራመር ሚስጥሩን ለመረዳት በመከራከር ተከራክሮ በመርታት የሚያስችል አስረጂ በማግኘት ለዚህ ሲባል ብዙ በማንበብ የሁሉም ነጥብ ላይ በጥልቀት በመወያየት ውይይት ሲካሄድ ራስን በመተማመን ማስረዳት ሌሎች የሚናገሩትን ጥሩ አድርጎ መቅሰም ነው። ማንኛውም ነገር ማመስገን ወይም መውቀስ ይገባል። አፈጻጸሙ ግን በበቂ ምክንያት በስፋት መሆን አለበት። አንዱ ሲል በመስማት ብቻ ሳይሆን በተጨባጭ መሆን ይገባዋል። በራስ ከመተማመን የበለጠ ነገር የለም። ይህ ደግሞ የሚገኘው በጥረትና በልምምድ ነው። ውሎ መግለጥ ዕድሜና ክፍል መቁጠር ብቻ አይጠቅምም። የ12ኛ ክፍል ተማሪ የሚጠበቅበትን ማወቅ አለበት። ተገቢ ሆኖ መገኘት አለበት። ይህ ደግሞ ይቻላል። አስፈላጊው የጥቂት ቀን ጥረት በጉዳዩ ላይ የማሰብ ቆርጦ መነሳት ነው። ስለዚህ በዓመቱ መጨረሻ የሚያሳዝን ነጥብ ይዛችሁ በመግባት እንዳታዝኑ፣ ቤተሰብ እንዳታሳዝኑ፣ የወደፊት ሕይወታችሁንም እንዳታልከሰክሱ፣ በጓደኞቻችሁ ፊት እንዳታፍሩ፣ እኔም ስለ እናንተ ለመናገር እንዳላፍር ከአሁን ሰዓት ጀምራችሁ የማይዛባ ፕሮግራም በማዘጋጀት ጨዋታና ሌላውን ሁሉ እርግፍ አድርጋችሁ በመተው ጥረታችሁን ቀጥሉ። ከኔ የምትፈልጉት እርዳታ ካለ ሕይወቴንም ቢሆን ለመስጠት አልጠራጠርም። የሆነ ያልሆነ ምክንያት አልቀበልም። መልካም ውጤታችሁን የሚጠብቀው መርዕድ ንጉሴ ይላል። ይህም እንግዲህ በ12 9ኛ ወር 73 ዓመተ ምህረት ጀነራል መርዕድ ንጉሴ ከበረሃ ሆነው ለልጆቻቸው የጻፉላቸው መልእክት ነው። አባት ልጆቹ እንዲማሩለት የበለጠ ደረጃ እንዲደርሱለት እንዲህ ሕይወቱን ለመስጠት ቃል ይገባል። ሜጀር ጀነራል መርዕድ ንጉሴ የካቲት 12 ቀን 1976 ዓመተ ምህረት ለልጃቸው ሶሲ ይህን ጻፉ። ሶሲ እንደምን ሰነበትሽ? እኔ ደህና ነኝ። ቤተሰቦቻችን በሙሉ ደህና ናቸው። አገራችንም በአጠቃላይ ደህና ናት። የሚያስቡላት እንዲህ የሚያስከፉ አንዳችም ነገር የለም። ይህ ደግሞ ሐቅ መሆኑን እመኚኝ። ሶስዬ፣ ሁለት ደብዳቤዎችሽ በጥቂት ቀን ልዩነት ሲደርሱኝ በጣም ደስ ብሎኛል። አንደኛው ደብዳቤሽ ለፈተና በዝግጅት ላይ መሆንሽን ሲገልጽ፣ ሁለተኛው ፈተናሽ በሚገባ መስራትሽን የሚያበስረው ነው። ሶሲ፣ በሕይወቴ ከተደሰትኩባቸው ቀናት ውስጥ የፈተናሽን ውጤት ማየቴ ወይም በመስማቴ በዚህ ዕለት የተሰማኝ ደስታ ልዩ መሆኑን ስገልጽልሽ፣ አሁንም ደስታና ሐዘን የተቀላቀለበት ይህ ብዬ ለመናገር የማልችለው ሲቃ እየያዘኝ ነው። ሶሲ፣ ይህ የሆነበት ምክንያት ብዙ ጊዜ ስመኝ የነበረውንና ላንቺም ደጋግሜ ስናገር የነበረውን እንዲሁም አባዬ አላሳፍርህም ለዚህ ቃል እገባለሁ ያልሽኝን መሰረት ማድረግ ጥረት አድርገሽ አጀማመርሽን በማሳመርሽ ነው። ሶስዬ፣ ብዙ ጊዜ ብዙ ነገር ተነጋግረናል። የሰው ልጅ ጥሩ ዓላማ ኖሮት ቆርጦ ከተነሳ አንዳችም የሚሳነው ነገር የለም። ዛሬ በዓለም ላይ ተደንቀው የሚታዩ ቀደም ሲል ታሪካዊ ሥራ ሰርተው ስማቸው ሕያው ሆኖ የሚኖረው ሁሉ በዚህ አይነት ቆርጠው በመነሳትና ያለማቋረጥ በመስራታቸው ነው። በተለይም አንድ ጊዜ ፊት ለፊት መሄድ ከተጀመረ ወደ ኋላ የሚያስቀር ነገር ያለ አይመስለኝም። ከሁሉም በላይ ያስደሰተኝ ደግሞ በማህበራዊ ኑሮ ረገድ የጀመርሽው የውሃ ዋና መግለጫ አሰጣጥ መደነስና የመሳሰለው ነው። በዚህ አይነት ለሁሉም ቅደም ተከተል አበጅቶ ሁሉ ገብ መሆን ካልተቻለ የተሟላ ስራ ተሰርቷል ማለት አይቻልም። ቁም ነገሩ አንድ ቁጥር ምንጊዜም ትምህርት መሆኑን ያለመዘንጋት ነው። አሁን እንደማየው ከሆነ ከእንግዲህ ወዲህ አንቺ የምትወክዪው ራስሽን ብቻ ሳይሆን ኢትዮጵያንም እንደሆነ መገንዘብ አለብሽ። ስለዚህ የኔ ሶሲ በርቺልኝ፣ ጠንክሪልኝ፣ ስሜን አስጠሪልኝ። ሶሲዬ ሌላ ነገር ደብዳቤ አይጽፉልኝም በማለት ወንድሞችሽንና እህቶችሽን ወቅሰሻል። ተገቢ ነው። ሆኖም ልጆች መሆናቸውን ውጪ ያለ ሰው የደብዳቤ ፍላጎቱ ምን ያህል እንደሆነ በትክክል መገንዘብ የማይችሉ መሆናቸውን አትዘንጊ። ይሁንና ከእንግዲህ ሁላችንም በፕሮግራም እንደምንጽፍልሽ እመኚ። ይህንን በታላቅ ቃለ ጉባኤ አስፍረናልና ነው። ከሁሉ በላይ ከደብዳቤሽ ውስጥ ልብን የነካው ነገር ቢኖር ስለ ልጆቹ የትምህርት የጻፍሽው ነው። ከዛሬው ስለ እነሱ በማሰብ የሐሳቤ ተካፋይ በመሆንሽ ተስፋዬ እጥፍ ድርብ ነው። ይሁንና እንደምታውቂው የኔ ታላቅ ደስታ የእናንተ መማር በመሆኑ በተቻለኝ መጠን የማላደርገው ነገር አይኖርም። ማንኛውንም ጥረት አደርጋለሁ። ጥረት ዋጋ የሚኖረው ደግሞ እነሱ ሲበረቱ ስለሆነ በደብዳቤ ምከሪያቸው። በተለይ ናኒ ራሷን ችላ እንድትሰራ ደብዳቤም ጽፋልሽ ራሷ ፖስታ ቤት ሄዳ እንድትከት ጻፊላት። ከሰሞኑ ሌላ ጽፍልሻለሁ። ጓደኛሽን ሶፊያን ሰላም በይልኝ። ያንቺው አባት መርዕድ ንጉሴ የሚለውን ጦማር ሰደዱ ለልጃቸው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።